የዓለም የአህያ ቀን ለአህያ ደህንነት ሁላችንም የድርሻችንን እንወጣ በሚል በደቡብ ክልል ተከበረ። ውድ የጊዮን ታይምስ ተከታታዮች፣ የዓለም የአህያ ቀን ለአህያ ደህንነት ሁላችንም የድርሻችንን እንወጣ በሚል በደቡብ ክልል የተከበረውን እንዳስሳለን። ቆይታችሁን ከጊዮን ታይምስ ጋር አድርጉ። የዓለም የአህያ ቀን በደቡብ ግብርና ምርምር ኢንስቲትዩት በሐዋሳ ግብርና ምርምር ማዕከል አስተባባሪነት በቀን 30 08 2014 በደማቅ ሁኔታ ተከብሮ ውሏል። በዓሉ ከተለያዩ ተቋማት የተጋበዙ እንግዶችና የአህያ ባለሀብቶች በተገኙበት የአህያ ደህንነትን እንጠብቅ በሚል መርህ ተከብሯል። የዕለቱ ክብር እንግዳ አቶ ላጫ ግሩ የደቡብ ግብርናና ምርምር ኢንስቲትዩት ዋና ዳይሬክቶሬት በዓሉን በማስመልከት ለበዓሉ ታዳሚ መልእክት ሲያስተላልፉ፣ ምንም እንኳን አህያ ለህብረተሰባችን ዘርፈ ብዙ አገልግሎት የምታበረክት እንስሳ ብትሆንም ከመጠን በላይ የሆነ ጭነት በመጫንና ተገቢ የጤና እንክብካቤ ባለማድረግ እጅግ ከፍተኛ በደል የሚደርስባት እንስሳ እንደሆነች አንስተው፣ ይህንንም ለማስቀረትና ለዛሬው ሀገራችን የትራንስፖርት መዘመን ጉልህ ሚና የተወጣውን እንስሳ በአግባቡ ልንንከባከብ የህብረተሰቡን ግንዛቤ ልናሳድግ የግድ ይለናል ብለዋል። የዛሬውን ዕለት አህያ ከማንኛውም ስራ ነፃ ሆነው አርፎ የሚውሉበት ሊሆን ይገባል። ይሁን እንጂ በየዕለቱ ከስራ መልስ አህያ በቂ እረፍትና እንክብካቤ ሊያገኝ ይገባል ብለዋል። በማዕከሉ የ Donkey Sanctuary ፕሮጀክት አስተባባሪ ዶክተር አማር አርገው በበኩላቸው አገራችን በአህያ ቁጥር ከዓለማችን በአንደኝነት ከ8.8 ሚሊዮን በላይ የአህያ ቁጥር ይዛ እንደምትገኝ ጠቅሰው፣ አህያ ለሀገራችን በተለይም ለደጋማውና የመንገድ አገልግሎት ላልተደረሰባቸው የህብረተሰብ ክፍሎች ዘርፈ ብዙ አገልግሎት ሲያበረክት የቆየ፣ ይህም የታመሙ ሰዎችን ሐኪም ቤት በማድረስ ወላድ እናቶችን ጤና ኬላ ወዳለበት እንዳለበት ተገልጿል። ለህብረተሰቡ ወደ ገበያ የትራንስፖርት አገልግሎት በመስጠት እንዲሁም ለውቢቷ የሐዋሳ ከተማችን ጭምር የደረቅ ቆሻሻ በማስወገድ ተግባር ላይ በመሰማራት እጅግ ከፍተኛ አገልግሎት እየሰጠ የሚገኝ እንስሳ ነው። ይሁንና ይህንን አገልግሎት እየሰጠ ያለ እንስሳ ተገቢውን እንክብካቤና ስፍራ ሳይሰጠው ቆይቷል ብለዋል። የዛሬው ቀንም ይህን ለሰው ልጅ ባለውለታ የሆነውን እንስሳ እየሰጠን ያለውን አገልግሎት የምናስብበትና በቀጣይ ተገቢውን አያያዝ እንክብካቤ እንዲሰጠው የሚያደርግ ነው። በዓለም የአህያ ቀን በየዓመቱ አህያ በብዛት በሚገኝባቸው በተወሰኑ ሀገሮች ሲከበር የቆየ ቢሆንም በሀገራችን በሐዋሳ ከተማ በዚህ ዓመት ለመጀመሪያ ጊዜ ተከብሯል። ይህንንም በማስመልከት በዕለቱ በበዓሉ ላይ የታደሙ እንግዶች ለአህያ ደህንነት የየግላቸውን ድርሻ እንዲወጡ በዕለቱ ከሐዋሳ ከተማ የተጋበዙት አቶ ገነነ ገለሳ የሐዋሳ ከተማ እንስሳትና ዓሳ ሀብት መምሪያ ኃላፊ አሳስበዋል። ከዚህ በተጨማሪ የከተማ አስተዳደሩ ባሉት ጤና ኬላዎች ክሊኒክ በተመጣጠነ ክፍያ የጤና አገልግሎት ለአህዮች ስለሚሰጥ የአህያ ባለሀብቶች ባለቤቶች አህዮቻቸውን ሲታመሙባቸው ወደ ጤና መስጫ ተቋማት አህዮቻቸውን በማምጣት ተገቢውን አገልግሎት እንዲያገኙ አሳስበዋል። ከተቋሙ ያገኘነው መረጃ እንደሚያመለክተው ቀጣይ የአህያ ደህንነት ጤና እንክብካቤ በምርምር ስርዓት ተካቶ አዳዲስ ቴክኖሎጂ ጭምር እየፈለቁ የአህያ አገልግሎት ለማዘመን ምርምር ኢንስቲትዩቱ ሰፊ ስራ ለወደፊት አቅዶ እንደሚሰራ የደቡብ ግብርና ምርምር ኢንስቲትዩት የእንስሳት ምርምር ዳይሬክቶሬት ዳይሬክተር ዶክተር ደርቤ ገምዩ አንስተው የ Donkey Sanctuary ፕሮጀክት በሐዋሳ ምርምር ማዕከል ስራ ከጀመረ ወዲህ እጅግ ሰፊ ስራዎችን የአህያ ደህንነትን በማሻሻል ላይ እና ስራ ላይ የተሰማሩ ወጣቶች ኑሯቸውን እንዲያሻሽሉ በርትቶ እየሰራ እንደሚገኝ ጠቅሰው ለዚህ ተግባሩ ፕሮጀክቱ ሊመሰገን ይገባል ብለዋል። የመረጃ ምንጫችን ወላይታ ታይምስ ነው። ውድ የጊዮን ታይምስ አድማጮች፣ ከኛ ጋር ስለሆኑ እጅግ አድርገን እናመሰግናለን። ቻናላችን subscribe፣ like እንደዚሁም comment በማድረግ ከኛ ጋር ይሁኑ። እናመሰግናለን። የከተማው
ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ። ቻናላችን subscribe ያላደረጋችሁ ቻናላችን subscribe በማድረግ የደወል ምልክቷን on ላይ በማድረግ በተለያየ ጊዜ የምንለቃቸው ቪዲዮዎችን እንድትመለከቱ እንጋብዛለን።